السلام عليكم ورحمة الله وبركاته። አደም ሙሐመድ እባላለሁኝ። የ Islamic finance ባለሙያና አሰልጣኝ ነኝ። የኢቲሓድ አልዓለም ሊዑለማኢ ልሙስሊሚን አባል ነኝ። እንደዚሁም ደግሞ የአዮፊ ባልደረባ ነኝ። ክቡራትና ክቡራን ተመልካቾቻችን፣ ዛሬ እንድናየው የፈለግኩት ስለ forex trade ነው። Forex trade በጣም በርካቶቻችሁ በተለያየ አጋጣሚ በተለያዩ platform ኦች ጥያቄዎችን ስታቀርቡልኝ ቆይታችኋል። በተወሰነ መልኩ በተለያዩ platform ኦች ካሁን በፊት የነካካኋቸው ሀሳቦች አሉ። ነገር ግን አሁን በሰፊው إن شاء الله تعالى አላህ ያገራልኝን ያህል ዑለማዎች ምን ይላሉ፣ ሸሪዓው በ forex trade ጉዳይ ላይ ምን ይላል የሚለውን ጉዳይ ከእናንተ ጋር ምጥን ቆይታ አደርጋለሁ። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቼ፣ እንግዲህ ስለ forex trade ከማውራታችን በፊት መጀመሪያ እንደው ገንዘብ ምንድን ነው የሚለውን ነገር ማንሳታችን ጥሩ ነው። ገንዘብ ያው ታሪኩን በሌላ ጊዜ በሰፊው ይዤላችሁ እመጣለሁ ብዬ አስባለሁኝ። ገንዘብ ግን ወይም ደግሞ ገንዘብን ለሁለት ልንከፍለው እንችላለን። ሰመንና ሙስመን ብለን እንከፍለው ይሆናል። ሰመን የምንለው currency ማለታችን ነው። የሆነን ዕቃ የምንገዛበት currency ው እሱ ሰመን ይባላል በአረበኛው፣ ወይንም ደግሞ currency ማለት ነው በእንግሊዝኛው። ሙስመን የምንለው ደግሞ የምንገዛቸው ማንኛውም asset service ም ሆነ ምናምን ነገር ብቻ ገዝተን ጥቅም ላይ የሚውል ነገር ምን ይባላል? ሙስመን ይባላል። በአጠቃላይ ማል የሚለው የአረበኛ ቃል ይሰበስበዋል። ማል የሚለው ገንዘብ ከ currency ዎች ወጥቶ ለሁሉም፣ ለበጉም፣ ለፍየሉም፣ ለሞባይሉም፣ ለመኪናውም፣ ለሳንቲሙም፣ ለዶላሩም፣ ለብሩም የምንሰጠው ነገር ሆኖ ያገለግላል ማለት ነው። ማንኛውም ጥቅም መስጠት የቻለ ነገር ሁሉ ገንዘብ እንለዋለን ማለት ነው በሸሪዓው። ገንዘብ እንግዲህ በታሪኩ በጣም የተለያዩ መርሐላዎችን አልፎ አሁን ላይ የባንክ system ከመፈጠሩ ጋር ተገናኝቶ ማለት ነው የወረቀት ወይንም ደግሞ የፊያት ገንዘቦችን እየተጠቀምን እንገኛለን ማለት ነው። አሁን ደግሞ ከፊያትም አልፎ የ digital currency ዎች እየመጡ ያሉበት ተጨባጭ ውስጥ ነው ያለ ነው። ስለዚህ ስለ forex trade በምናወራበት ጊዜ መጀመሪያ forex ምን ማለት ነው የሚለውን ነገር ማስቀመጣችን ጥሩ ነው። Forex ማለት foreign currency ማለት ነው። Trade ማለት ደግሞ ያው ግብይት ማለት ነው። ስለዚህ በውጭ currency ዎች መገበያየት እንደማለት ነው። ግብይቱ እንዴት ነው የሚፈጠረው? ግብይቱ እንዴት ነው የሚሰራው የሚለውን ነገር ቀድመን ስለሱ ጉዳይ ማየታችን ደግሞ በጣም አስፈላጊ ነገር ነው። ስለ forex ወይንም FX ብለው ይጠሩታል፣ ወይም ደግሞ forex trade ብለው ይጠሩታል። በአጠቃላይ በውጭ currency ዎች መገበያየት ማለት ነው። ለምሳሌ አንድ ሰው ዶላር ይዞ ይገባና ከዩሮ ጋር ይገበያያል ማለት ነው። Dollar to euro ይሆናል ማለት ነው። ወይንም ደግሞ ዩሮ ይዞ ይገባና ከየን ጋር ይገበያያል ማለት ነው። ወይም ደግሞ ዩሮ ይዞ ይገባና ከ CAD፣ ከካናዳ ዶላር ጋር ይገበያያል ማለት ነው። ወይም ደግሞ ዶላር ይዞ ይገባና ከ gold ጋር ይገበያያል፣ ከወርቅ ጋር ወይንም ከ silver ጋር ወይንም ከነዳጅ ጋር። እንዲህ አንድን የሆነን currency ከሌላ currency ወይንም ደግሞ currency ካልሆኑ asset ኦች ጋር ለመገበያየት ይገባል ማለት ነው። Broker የሚባሉ አሉ። እነዚህ ሲምሳሮች ወይም ደግሞ broker ኦች፣ ደላሎች፣ በእነሱ አማካኝነት ኢማ በ website ኣቸው ወይማ ደግሞ በ mobile application ኣቸው ገብቶ የ foreign ወይም ደግሞ forex trade ውስጥ ይገባል ማለት ነው አንድ ሰው። So እዚህ ውስጥ በሚገባበት ጊዜ የተለያዩ እንትኖች አማራጮች ይኖሩታል። እነዚህን አማራጮች መጀመሪያ መርጦ ይገባል። መጀመሪያ አንድ broker ይመርጣል። ያ broker በሚሰጠው offer መሰረት demo ላይ ተለማምዶ ብዙ ነገሮችን አድርጎ መጨረሻ ላይ ወደ ዋናው የ trade platform ይገባል። እዛ ቦታ ከገባ በኋላ በመረጠው መልኩ ለምሳሌ እሱ በዶላር ወርቅ ከሆነ መገበያየት የፈለገው $100 ለምሳሌ ነው። $100 ይዞ ይገባና ከዛ ወርቅን እገበያለሁ ወይንም ደግሞ እገዛለሁ ብሎ ይገባል ማለት ነው። አይ እኔ dollar to euro ነው ምገባው ካለ ከነዛ ካሉት አማራጮቹ dollar to euro ይገባል። ስለዚህ የዩሮ ዋጋ ዝቅ ባለበት ሰዓት በዶላር እየገዛ ከፍ ሲል ይሸጣል ማለት ነው። ስለዚህ ባጭሩ forex trade ወይም ደግሞ FX trade ማለት አንድ ሰው የሆኑ currency ዎችን እየገዛ፣ currency ን በ currency ማለት ነው። ወይም ደግሞ currency ላይሆን ይችላል የሚገዛው ነገር፣ currency ን ሌሎች ነዳጅ ሊሆን ይችላል፣ የ mining ማዕድን ቁፋሮ ጋር በተያያዘ ሊሆን ይችላል።
ወይም ደግሞ ሌሎች ወርቅ ሊሆን ይችላል፣ silver ሊሆን ይችላል፣ diamond ሊሆን ይችላል። Forex በጣም ሰፊ ስለሆነ ምናልባትም 6.6 ትሪሊየን ዶላር transaction ያለው platform ከመሆኑ ጋር በጣም ሰፊ የሆኑ አማራጮች ያሉት platform ነው ማለት ነው። ስለዚህ እዚህ ውስጥ አንድ ሰው በሚገባበት ጊዜ leverage ወይንም ደግሞ የአበዳሪ ልንላቸው እንችላለን። በጥሬ ትርጉሙ actually አበዳሪ አይደሉም። እነዚህን አበዳሪዎች ሊጠቀም ይችላል። Broker ኦቹ በራሱ leverage ይሰጡታል ማለት ነው። ለምሳሌ $10 ይዞ ከገባ ከፈለጉ አንድ ዜሮ ጨምረውለት 100 ያደርጉለታል፣ ወይንም ሁለት ዜሮ ጨምረው 1000 ያደርጉለታል፣ ወይንም 10,000 ወይንም 100,000 ወይንም ሚሊየን ሊደረግለት ይችል ይሆናል ማለት ነው። ይሄን በ leverage እና ያለ leverage መግባት ይቻላል አይቻልም የሚለውን ባለፈው ቲክቶክ ላይ live ገብቼ እዚህ ስራ ላይ የሚሰሩ እህት ወንድሞችን ባሳተፍኩበት የውይይት መድረክ ላይ ኺላፍ ተፈጥሯል። ከፊሎቹ ያለ leverage መግባት ይቻላል ብለውኛል። ከፊሎቹ ደግሞ no፣ ያለ leverage አይቻልም፣ አስገዳጅ ነው የሚል ነገር ነግረውኛል ማለት ነው። على كل حال እሱን ወደ ሸሪዓ ብይኑ ስንመጣ የምናየው ነገር ነው የሚሆነው። ዞሮ ዞሮ አሁን አሰራሩን እያየን ነው። እዚህ ጋር በጣም ብዙ አሰራሮች አሉት። በጣም complex ስለሆነ ብዙ training ኦችን ወስደው ነው ወጣቶች ወደዚህ ስራ የሚገቡት ማለት ነው። አሁን እኛ የሚያሳስበን ስለ forex trade በምናወራበት ጊዜ forex trade ከሸሪዓው ጋር ይጣረሳል ወይንስ አይጣረስም፣ forex trade ሐላል ነው ወይንስ ሐራም የሚለው part ነው በዋናነት የሚመለከተን ማለት ነው። ስለ AAOIFI እነግራችኋለሁ ሁሌ። የ AAOIFI standard ይሄ ነው፣ በጣም ትልቅ ነው። 2022 የመጨረሻው ህትመት ነው። المعايير الشرعية ይላል። ወደ 61 የሚደርሱ መዓይሮችን ነው፣ ጉዳዮችን ነው የዳሰሰው። የመጀመሪያ ቁጥር 1 ላይ ያስቀመጠው المتاجرة في العملات ነው። በ currency ዎች currency ን በ currency ስለማቀያየር ነው የሚያወራው ማለት ነው። እዚህ ጋር የሚያወራው ሽሩጦችንና መስፈርቶችን ባሟላ መልኩ መገበያየት ይቻላል currency ን በ currency ነው የሚለው። Generally ግን መስፈርቶች፣ ህግና ስርዓቶች መከበር መቻል አለባቸው ይላል። ይህንን ሀሳብ በተወሰነ መልኩ ለማፍታታት ያህል ለምሳሌ እኔ $100 እጄ ላይ አለኝ። ወደ ብር መቀየር ብፈልግ X የሚባል ወንድሜ ጋር ሄጄ ይህንን 100 ብር እንካና የ100 ዶላር በብር ምንዛሬ ስጠኝ ብዬ እንገበያያለን ማለት ነው። ይሄ ግብይት ሐላል የሆነ ግብይት ነው። ምንም ችግር የለውም። መስፈርቶች አሉት። አንደኛው መስፈርት እጅ በእጅ መቀባበል መቻል አለብን የሚል ነው። አንደኛው መስፈርት ማለት እኔ 100 ዶላሩን ሰጠዋለሁ። ምንዛሬው ለምሳሌ 10,200 ብር ከሆነ 10,200 ብሩን ወዲያው እንዲሰጠኝ ይጠበቃል ማለት ነው። ይሄንን ለመከዘን ወይም ደግሞ save ለማድረግ መሆን መቻል የለበትም። ማለት ይሄ كنز የሚባለው اكتناز ወይም احتكار የሚባለው ጉዳይ of course market ኡን ችግር በሚፈጥር ደረጃ ከሆነ እሱ ሌላ ባብ ነው፣ ሌላ ጊዜ የምናወራው ነው። በዛ መልኩ ከሆነ አይቻልም። ስለዚህ እጅ በእጅ ከሆነ የተለያዩ አገር currency ዎች ከሆኑ መገበያየት እንችላለን። ለምሳሌ ብርን በዶላር እንዳልኳችሁ፣ ብርን በብር ስንመነዝር ግን ሁለት መስፈርቶችን እንዲያሟላ እንጠብቃለን። አንደኛው እጅ በእጅ እንዲሆን ነው። ሁለተኛው ደግሞ እኩል እንዲሆን ይፈለጋል። ብርን ለምሳሌ 100 ብርን ስንመነዝር በ10 10 ብሮች፣ በአምስት በአምስት እና በአንዳንድ ብሮች ለምሳሌ ስንመነዝር የግድ 100 ብር value መምጣት መቻል አለበት። እዛ ላይ የ service ምናምን ምናምን ብለን መቀናነስ አንችልም። Even ብርን በሳንቲም ስንመነዝር ለምሳሌ ታውቃላችሁ ታክሲ ምናምን አካባቢ ላይ አንድን ብር ወደ ሳንቲም ስንቀይር የግድ 10 ባለ 10 ሳንቲሞችን መቀበል መቻል አለብን። አንድ ሳንቲም የማዘርዘሪያ ምናምን ተብሎ መቀነስ አይቻልም። እዚህ ጋር ግልጽ የሆነ ነገር ነው ሸሪዓው ያስቀመጠው ማለት ነው። ምክንያቱም የአንድ ሀገር currency ስለሆነ ማለት ነው። አሁን ይሄም AAOIFI standard የሚያወራው ስለዚህ ነው። ሌሎች ዑለማዎችም ስለ forex trade፣ ምናልባት ስለ forex trade ያወሩ አንዳንድ ዑለማዎች ከዚህ አንጻር ያወሩ ይኖራሉ። ይሄና ግን forex trade ወይም FX trade በጣም በእጅጉ ይለያያሉ። ይሄኛው እጅህ ላይ ያለን own ያደረግከውን ነገር፣ የራስህን ገንዘብ በሌላኛው currency own በተደረገ currency መቀያየር ነው ሸሪዓው ያየው። ስለዚህ forex trade أصلا ድሮ የነበሩ ዑለማዎች እነሱ ሊያወሩበት አይችሉም። ምክንያቱም من النوازل ነው፣ አዲስ ከተፈጠሩ መስአላዎች መካከል ስለሆነ ማለት ነው። ስለዚህ ልናይ የምንችለው አሁን በዘመናችን forex trade ከመጣ በኋላ ያሉ ዑለማዎች ምን አሉት የሚለውን ጉዳይ ነው ልናይ የምንችለው ማለት ነው። እንዲሁም ደግሞ እነዚህ ይሄንን ጉዳይ መሰረት አድርገው የተቋቋሙ ትልልቅ ድርጅቶች አሉ። ለምሳሌ AAOIFI፣ ይሄ ባለዚህ ስታንዳርዱ ዓለም አቀፍ ላይ acceptance ያለው በጣም ትልቅ የሆነ ድርጅት ነው። ሳዑዲ ጅዳ ላይ የተፈጠረው የፊቅህ አካዳሚ አለ። የግብፁ የፈትዋ ኮሚቴ አለ። እንዲሁ በየሀገሮቹ ደግሞ የተለያዩ የፈትዋ ኮሚቴዎችና ሌሎችም ትልልቅ Islamic institution ኖች አሉ፣ ይሄንን ጉዳይ በደንብ የሚከታተሉ ማለት ነው። እንደዚሁ ደግሞ اتحاد العالم لعلماء المسلمين ደግሞ የዓለም የዑለማዎች ዩኒየንም ደግሞ ራሱን የቻለ በእንደዚህ አይነት ጉዳዮች ላይ ፈተዋዎችን ይሰጣል ማለት ነው። እነዚህ እንደ ተቋም ነው። እንደ ግለሰብ ደግሞ ዓለማችን ላይ እጅግ በጣም አንቱታን ያተረፉ ትልልቅ ዑለማዎች አሉ፣ አልሐምዱሊላህ። ስለዚህ እነዚህ ዑለማዎች ስለ forex ምን አሉት ነው ልንል የምንችለው እንጂ ቁርአን ምን አለው፣ ሐዲት ምን አለው የሚለውን directly ለ forex የወረደ ነገር ስለሌለ እሱን ማንሳት አንችልም። ኢማሙ ሻፊዒ ምን አሉት፣ ኢማሙ ማሊክ ምን አሉት፣ አሕመድ ምን አሉት ልንል አንችልም። ምክንያቱም በእነሱ ዘመን ስላልነበረ ማለት ነው። Recently የተፈጠረ ነገር ነው። Recently ያሉ ዑለማዎችን የእነሱን አቋሞችን በደንብ አድርጌ ፈትሻለሁኝ። ምን እንዳሉም ይሄው ልነግራችሁ ተሰይሜያለሁ ማለት ነው። ግን የዑለማዎችን ፈትዋ እንዲህ ብለዋል ዑለማዎቹ በዚህ ጉዳይ ላይ የሚለውን ነገር ከማስቀመጤ በፊት አንድትን ምሳሌ ልምዘዝና ባለፈውም ተናግሬያታለሁኝ። ከዛ በዛች ምሳሌ እንትን ብለን forex ሐላል ከሆነ ሐላል የሚለውን ነገር አስቀምጥላችኋለሁ ዑለማዎች ባሉት መሰረት፣ ሐራም ከሆነም ደግሞ አይ ሐራም ነው የሚለውን ነገር እናስቀምጣለን። شوفوا እንዴት forex trade ውስጥ እንደምንገባ ላሳያችሁ። አንድ ምሳሌ፣ ለምሳሌ እኔ currency ላይ ወይም ደግሞ የውጭ currency ላይ መስራት እፈልጋለሁ። ለምሳሌ ዶላርን በ gold ትይዩ አድርጌ ላምጣላችሁ ስላለ ማለት ነው። አንድ ሰው $100 ይዞ ይገባል። ወደዚህ ወደ forex ወደ አንዱ broker ይገባና በዚህ broker አማካኝነት ወደ forex trade platform ውስጥ ይገባል። ይሄ ሰው ሲገባ ወርቅን ለመግዛት ነው የሚገባው። شوفوا በደንብ ልብ ብላችሁ አዳምጡ። ይችን ሱራ ተክይፍ ካላደረግናት፣ ሱራ በደንብ ካልመጣች የሸሪዓው እንዴት ተክይፍ እንዳደረገው ማለት እንዴት adapt እንዳደረገው አንገነዘብም ማለት ነው። ዑለማዎችም ከዚህ ተክይፍ ተነስተው ነው ፈተዋዎቻቸውን ብይኖቻቸውን የሚያስቀምጡት ማለት ነው። ስለዚህ ዶላር ይዞ ይገባል። Detail ነገሩን የአማርኛዎቹንም አይቻቸዋለሁ፣ የእንግሊዝኛውንም አይቼዋለሁ፣ የአረበኛውንም አይቼዋለሁኝ። እናንተም forex trade ላይ ያላችሁት ወንድሞች በደንብ ትገነዘቡታላችሁ። ስለዚህ በአጭሩ ነው የማስረዳው። Dollar to gold ብለን እንግባ። ስለዚህ እኔ ዶላር ይዣለሁ፣ $100 ነው invest ማድረግ የፈለግኩትኝ። ስለዚህ $100 ወደ አንድ broker ገብቼ በዛ platform መሰረት demo ውን ምኑን ምኑን አልፌ ገባለሁ ማለት ወደ real platform ኡ ገባለሁ ማለት ነው። በዚህኛው በኩል ደግሞ ወርቅ ብሎ የሚመጣ አካል አለ ማለት ነው። ሙሐመድና አሕመድን እናምጣቸው። እንግዲህ ያው more of ይሄ ወሬ ለሙስሊሞች ስለሆነ ሙሐመድ $100 ይዞ ወርቅን ለመገብየት እየገባ ነው ወደ forex trade ማለት ነው። አሕመድ ደግሞ ወርቅን ይዞ፣ ወርቅ የሚባል ነገር የለም ውስጡ ላይ፣ ግን ወርቅን ለመግዛት $100፣ እሱም $100 value ያለውን ወርቅ ለመገብየት እየገባ ነው። ስለዚህ ወርቅ ነው የምፈልገው ብሎ በዚህኛው በኩል በዚህኛው መስኮት ይሄኛው ይገባል፣ በዚህኛው መስኮት ደግሞ ይሄኛው ይገባል ማለት ነው። እዚህ forex trade ላይ ይገናኛሉ ማለት ነው። እነዚህ ሁለት ግለሰቦች ናቸው በግራና በቀኝ የገቡት። ግን ከነሱ ውጭ ያሉ ደግሞ million of customer እዚህ platform ውስጥ አለ ማለት ነው። አንዳንዱ ዶላርን በዩሮ ብሎ፣ አንዳንዱ ዶላርን በየን ብሎ፣ አንዳንዱ ደግሞ ዶላርን በወርቅ ብሎ፣ አንዳንዱ ዶላርን በነዳጅ ብሎ በጣም ብዙ አይነት platform ኦች ስላሉ ከነዛ ውስጥ ወደ ስምንቶቹ currency ዎች ቆንጆ የሚባሉ currency ዎች ናቸው እዚህ forex trade ላይ ያሉ ማለት ነው። በደንብ rank የተቀመጡ አሉ። Anyways የብሩንና የወርቁን ነው አሁን ማውራት የፈለግኩት እንደ ምሳሌ። ስለዚህ እነዚህ ሰዎች ይገባሉ። So የሙሐመድ ዶላር ወርቅን ለመግዛት የገባው እዚህ platform ላይ ዓለም ገበያ ላይ፣ ምክንያቱም ወርቅ የሚባል ነገር የለም። አስለን እዚህ ውስጥ ባንኮችም አሉ ይባላሉ። ባንኮች ለራሳቸው የሆኑ የሆኑ ስራዎችን ለመስራት ይገቡ ይሆናል እንጂ ብርን invest አድርገው ባንኮች አይሰሩም።
ስለዚህ እዚህ ውስጥ ያሉት ልክ እንደኔ ግለሰቦች፣ ተቋሞችም ሊኖሩ ይችላሉ፣ ግን risk የሚወስዱ ምናምን አይደሉም ማለት ነው። እነዚህ ባንኮች ሁለት end ኦች በራሳቸው ነው የሚገበያዩት እዚህ platform ላይ እንጂ ሌላ ማንም አካል የፋይናንስ ሴክተር መሀል ላይ ኖሮ እሱን bridge አድርገን የምናልፍበት ምንም አይነት mechanism የለም እዚህ ውስጥ። ዞሮ ዞሮ ይሄኛው ሙሐመድና አሕመድን አንርሳቸው፣ እናምጣቸው ሁለቱን። ይሄኛው ከቀድሞ ሁለቱም እንትን ይሰራሉ ማለት feasibility study ይሰራሉ። አሁን የወርቅ ዋጋ ዓለም ላይ ይጨምራል ወይንስ ይቀንሳል የሚለውን ነገር ይሰራል። ይሄኛው ደግሞ ዶላር ዓለም ላይ ይጨምራል ይቀንሳል የሚለውን ነገር ሰርተው ነው የሚገቡት። ዞሮ ዞሮ በዚህ ዲራሳቸው በዚህ ጥናታቸው መሰረት አንዱ የሆነን ነገር ለመግዛት ሌላኛው የሆነን ነገር ለመግዛት ብለው ይገባሉ። ከገቡ በኋላ ለምሳሌ ዓለም ላይ የወርቅ ዋጋ ለምሳሌ 100 ብር የ100 ብር ወርቅ ለመግዛት የገባው ሙሐመድ እንበልና የወርቅ ዋጋ ከፍ ብሎ በ100 ዶላር 2 ግራም ወርቅ ወይም ደግሞ የሆነን amount of ወርቅ ገዛ እንበል ለምሳሌ ሙሐመድ ማለት ነው። At the same time አሕመድ ወርቅን ይዞ የገባ የዶላርን ከፍታና ዝቅታ ማየት ከዛ አንጻር መስራት የፈለገው፣ ይሄኛው ደግሞ የዶላር ከፍታና ዝቅታን አይቶ already ወይ ሊያተርፍ ወይ ደግሞ ሊያከስር ይችላል ማለት ነው። እዚህ ሁለቱ ላይ እዚህ ውስጥ ወርቅ የሚባል ነገር የለም። ዶላር የሚባል ነገር አለ። Of course ይሄኛውም ባለወርቁም በዶላር form ነው የገባው። ምክንያቱም ይሄን የምታረጋግጡት ሲወጣ ማለት በቃ እንትኑን ትቼዋለሁ፣ trade ኡን ትቼዋለሁ፣ ይበቃኛል ብሎ ሲወጣ በወርቅ አይደለም የሚስበው፣ even በየን አይደለም፣ በምን አይደለም፣ በዶላር ነው ሊስብ የሚችለው። በነዳጅም ከገባ በነዳጅ አይደለም። ስለዚህ እነዚህ እቃዎች forex trade የሚባለው ምናባዊ እንትን ውስጥ የሉም። ስለዚህ የሸሪዓው ተክይፍ የሚጀምረው ከዚህ ነው ማለት ነው። የሉም። So እንዴት ነው ታዲያ ሰዎች ይህን ያህል ዶላር በነገራችሁ ላይ 95% forex trade ላይ trade የሚያደርጉ 95%ቱ ኪሳራ ላይ እንደሆኑ ይሄ መረጃዎቹ ይሄን ያሳያሉ። Forex trade ም የሚያወጣው ባለሙያዎቹም አምነዋል፣ ይሄንን discuss ባደረግኩበት ወቅት ማለት ነው። ስለዚህ ይሄ በእርግጥ ከተወቁዓታቸው ወይንም ደግሞ feasibility study በሚያጠኑበት ጊዜ በደንብ ባለማጥናታቸው ምናምን ምናምን ሊባል ይችል ይሆናል። ግን ራሱን የቻለ አንድ ነጥብ ነው፣ ሊያዝ የሚገባ ነጥብ ነው። እንዴት 95%ቱ ሊከስር ይችላል የሚለው ነገር ማለት ነው። ዞሮ ዞሮ እዚህ ጋር ወርቅ የሚባል ነገር የለም፣ ነዳጅ የሚባል ነገር የለም። የዓለምን የወርቅ ገበያ በማየት ኢማ አንዱ ያተርፋል፣ አንዱ ሲያተርፍ ሌላኛው ያከስራል። ይሄኛው ደግሞ ከፍ ካለለት፣ የወርቁ value ከፍ ካለለት ይሄኛው ይከስራል፣ ይሄኛው ከፍ ይላል። ስለዚህ ምንድነው የሚሆነው ማለት ነው? ከፍ ዝቅ ከፍ ዝቅ እያለ ነው የሚመጣው ማለት ነው። ስለዚህ እዚህ ጋር ምን ብለን generally conclude ማድረግ እንችላለን? የ forex trade ላይ የቁማር ጨዋታ ነው ያለው ብለን conclude ማድረግ እንችላለን። ይሄ ሁላሳውን ነው የምነግራችሁ። አንዳንድ ዑለማዎች ይቻላል ያሉ ዑለማዎች አሉ። ይቻላል ያሉትም ብዙ መስፈርቶችን አስቀምጠው ነው። ለምሳሌ leverage መኖር የለበትም። ይሄ ብድርም በሉት ወይም ደግሞ የሆነ እንደ ረህንም እንደ መያዦም ተያዘን በሉት ምንም በሉት እነዚህ zero zero digit የሚጨምረው ያ ነገር መኖር መቻል የለበትም የሚል፣ own በሚደረግ ነገር ላይ ምናምን ምናምን ብሎ የሆኑ የሆኑ መስፈርቶችን ያስቀመጡ ዑለማዎች አሉ። ግን እነዚህ መስፈርቶቻቸው በገሃዱ ዓለም ውስጥ የሌሉ መስፈርቶች ስለሆኑና reality ው አሁን forex እየሰራበት ያለው reality ቁማር ስለሆነ ትክክለኛው እኔ ያሳመነኝ ትክክለኛው የዑለማዎቹ አቋም forex trade አይቻልም የሚለው ነው። ለዚህ አንድ ጥሩ ማሳያ ላምጣላችሁ። እነዛኞቹ ዑለማዎች ደግሞ ይቻላል ያሉት መጀመሪያ ፕሮግራሜን ስጀምር ያመጣሁላችሁ ምሳሌ እኔ 100 ብር ይዤ በብር መቀየር ስፈልግ ይሄ ይቻላል ብሏል። ከዚህ አንጻር አይተውት forex trade ከዛ አንጻር የሚቃኝ የመሰላቸው ዑለማዎች ማነው ይቻላል መስፈርቶቹን እስካሟላ ድረስ፣ on spot የሆነ ግብይት እስከሆነ ድረስ፣ መስፈርቱን ሸሪዓዊ መስፈርቱን እስካሟላ ድረስ ያሉ አሉ። ይሄ የተክይፍ ጉዳይ ነው። ጉዳዩን ከመረዳት አንጻር የሚመነጭ ነገር ነው። የ forex reality ው ግን አሁን ያልኳችሁ ነው። የ forex reality ከዚህ አንጻር ወህም የሆነ ነገር ነው። አስለን ገንዘብ የሚባል ነገር ማንም ገንዘብ በጅቶ የሆነ የፋይናንስ ሴክተር ኖሮ እዛጋ እንትን የሚያደርገው ምናምን ሁሉም marketer ኡ ነው ገብቶ እነዚህ broker ኦቹ ናቸው finally ትርፋማ ሊሆኑ የሚችሉት። ሌላው አካል ያው እየከሰረ ነው የሚወጣው ማለት ነው። እዚህ ጋር ለምሳሌ ይቻላል የሚሉ ዑለማዎች አንድ ያላዩት ነጥብ ብዬ የወሰድኩት ከባለፈው የቲክቶክ live ፕሮግራም discussion ኣችን ላይ የወሰድኩት አንድ በጣም ጠቃሚ point አለች። እሷም ምንድን ነች? ለምሳሌ አንድ ሰው forex trade ለማድረግ ሲገባ ሙሉ ለሙሉ ገንዘቡን ሊከስር ይችላል። ሙሉ ለሙሉ ለምሳሌ 10 ዶላር ይዞ ገብቶ ከሆነ 10 ዶላር በሙሉ ከስሮ ሊወጣ ይችላል። አያችሁ፣ 10 ዶላሩን በሙሉ በዜሮ በ negative ሊባረር ይችላል። አብዛኛውም እንደዚህ ነው የሚሆነው። ግን አንድ ሰው በ currency trade ለማድረግ እኮ በገሃዱ ዓለም value ሊቀንስ ይችላል እንጂ፣ የዛ የ currency ው value ሊቀንስ ይችላል እንጂ እኮ ዜሮ የሚባል እኮ negative ውስጥ ሊገባ የሚችልበት አጋጣሚ በፍጹም የለም። Currency ን በ currency ስንቀያየር ማለት ለምሳሌ እኔ ዶላርን በብር ስቀይር 100ን ዶላር በ10,000 ብር ልቀይር እችላለሁ አሁን ላይ። ቀጣይ ደግሞ ምናልባትም በጣም ወርዶ በ8,000 ልቀይር እችል፣ value ወረደ ነው እንጂ የሚባለው 100% ግን ይህንን currency የማጣበት መንገድ የለም። ቁማር የመሆኑ 10 ዶላር ይዞ የገባ ሰው ከሰረ ሲባል ሙሉ 10 ዶላሩን አጥቶ ሊወጣ ይችላል ማለት። ስለዚህ ቁማር ነው forex trade። أيها الإخوة፣ ከሸሪዓው አንጻር ያለው እይታ ቁማር ነው። ወለድም ምንም ምንም የሚል ነገር አይደለም እዚህ ጋር የሚመጣው። የወለድ ሌላ ሱራ ነው ያለው። እዚህ ጋር ቁማር ነው ያለው። ለምሳሌ እኔ አንድን ሳንቲም አፎረርኩኝ አይደለ? ሰው ከሆነ እኔ እበላለሁኝ፣ አንበሳ ከሆነ ተቃራኒ ወገን ይበላል። ቁማር ማለት ነው። ስለዚህ እዚህ ጋር የወርቅ ገበያው ከፍ ካለ ባለ ወርቁ ወርቅ ብሎ የገባው አካል ይበላል ማለት ነው። የእሱ እንትኑ እንትን እየጨመረለት ምናምን ነገር ይመጣል። ባለ ዶላሩ እየቀነሰ ይመጣል። የወርቅ ዋጋ ዝቅ ካለ ደግሞ ባለ ዶላሩ እየጨመረለት ይሄኛው እንትን፣ ስለዚህ ቁማር ነው ማለት ነው ባጭሩ። ስለዚህ forex trade በሸሪዓው እይታ ይሄ እንግዲህ ምናልባት በጣም በርካታ ዑለማዎችን መጥቀስ እችላለሁ። አሁን ላይ ያሉ ዑለማዎችም ትልልቅ የሚባሉ አንጋፋ የሚባሉ ዑለማዎችን ገብታችሁ እዩ። ሁሉም አይነት የ Islamic finance ን መሰረት አድርገው ፈትዋ የሰጡ ተቋሞችንም ጭምር check ማድረግ ትችላላችሁ። ገሌ ገሌ ያልላችሁም፣ ሁሉም ማለት በሚቻልበት ደረጃ ሐራም ነው የሚሉት። ስለዚህ እኛ ወደ ውስጣችን የሚገባው ነገር ሐላል መሆን እስካለበት ድረስ እንደ ሙስሊም እንደዚህ አይነት ሐራም የሆኑ ግብይቶች ላይ መግባት መቻል የለብንም። ነገር ግን ስለ forex ነው እንጂ ያወራነው፣ ሌሎች platform ኦች ካሉ ደግሞ እነዚያ platform ኦች ደግሞ የሸሪዓው principle ጋር የማይጋጩ ሆነው እስከተገኙ ድረስ የሚቻልበት አጋጣሚ ይኖራል ማለት ነው። Forex በሚል platform ያሉ ግን ማንኛውም እንትኖች real existency ስለሌላቸው፣ real እነዚህ እቃዎችም ውስጥ ላይ ስለሌሉ፣ እንዲሁ ሀዋ ላይ ያሉ ነገሮች ስለሆኑ እነዚህ ቁማር ናቸው። ቁማር መቆመር ደግሞ إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون። ስለዚህ ቁማር ነው። ቁማርን ደግሞ ራቁት ነጃህ ፈላህ ተወጡ ዘንድ ይለናል الله جل وعز። ስለዚህ ከእንደዚህ አይነት ቁማር ራሳችንን ልንጠብቅ ይገባል የሚለውን ነገር ውሰዱልኝ። ከዚህ በመቀጠል ሌሎች አጀንዳዎችን በቀጣይ ቪዲዮዎቼ የማይ ነው የሚሆነው። አይ እስኪ ይህንን part አላየኸውም የምትሉኝ ከሆነ ደግሞ comment ላይ አስቀምጡልኝ። ኢንሻአላህ እነሱንም በሌላ ቪዲዮ ተመልሼ ማያቸው ነው የሚሆነው። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህ ቪዲዮ ይጠቅማል ካላችሁ ለእህት ወንድሞች share አድርጉላቸው። ቻናላችንንም subscribe አድርጉ። بارك الله فيكم። والسلام عليكم ورحمة الله وبركاته።